ጤና ይስጥልኝ ውድ የብርሃን ሚዲያ ቤተሰቦች፣ ሰላምና ጤና በያላችሁበት ይድረስ እያልኩ በቅድሚያ ወደ ያዝናቸው መረጃዎች ከማለፌ በፊት ለቻናሉ አዲስ ከሆኑ subscribe በማድረግ እንዲሁም ቪዲዮን like በማድረግ እንዲጀምሩና ለእንደርሱ አይነት አገር ወዳድ ሰዎች ይህ ቪዲዮ በአፋጣኝ እንዲደርስ የዜግነት ኃላፊነትዎን ይወጡ እያልኩ ወደ ያዝኳቸው ዋና ዋና መረጃዎች አለፍኩ። ሰበር መረጃ ከወደ ግንባር ተሰምቷል። የወገን ኃይል የጠላት አመራሮች የሚያደርጉትን እንቅስቃሴ 24 ሰዓት እየተከታተለ በተመረጡ ላይ ኢላማ ተኮር እርምጃ በመውሰድ ላይ የሚገኝ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። በዚህም ትላንት በተወሰደ የአየር ጥቃት ኮረም ከተማ ውስጥ በስብሰባ ላይ የነበሩ ከ5 በላይ የጁንታው ቁልፍ አመራሮች መደምሰሳቸውን የሚገልጽ የብስራት ዜና ተሰምቷል። እነማን ናቸው የሚለውን በመረጃ ሰዓታችን ይዘነዋል። በሌላ መረጃም የጎንደር ከተማ አስተዳደር አስደንጋጭ አዋጅ አውጥቷል። ይህም ምን እንደሆነ በመረጃ ሰዓታችን ይዘነዋል። እስከ ፍጻሜው ድረስ አብራችሁን ቆዩ። በራያ ግንባርም የተሰማራው የዋርካው ምሬ ወዳጁ የምስራቅ አማራ ፋኖ አባላት እጅን በአፍ የሚያስጨብጥ ጀብድ ፈጽመው አድረዋል። ይህንን መረጃም በቪዲዮ አስደግፈን የምናቀርብላችሁ ይሆናል። ሰበር ዜና ከወደ ግንባር ተሰምቷል። የጁንታው ኃይል በሰው ማዕበል ተጠቅሞ ውጊያ በማካሄድ የወረራ ህልሙን ለማሳካት ጦርነት መክፈቱን ተከትሎ የወገን ኃይል በተከታታይ እየወሰደ በሚገኘው የጸረ ማጥቃት እርምጃ ትላልቅ ድሎች እየተመዘገቡ መሆናቸውን የሚታወቅ ሲሆን፣ በትላንትናው ምሽት ደግሞ ከሁሉም በላይ የጦርነቱን ሂደት የሚቀይር እርምጃ መወሰዱ ከታማኝ ምንጮች የተገኘ መረጃው ይጠቁማል። የወገን ኃይል የጠላት አመራሮች የሚያደርጉትን እንቅስቃሴ 24 ሰዓት እየተከታተለ በተመረጡ ላይ ኢላማ ተኮር እርምጃ በመውሰድ ላይ የሚገኝ መሆኑን የተለያዩ ቅርበት ያላቸው ምንጮች ገልጿል። በዚህም ትላንት በተወሰደ የአየር ጥቃት ኮረም ከተማ ውስጥ በስብሰባ ላይ የነበሩ ከ5 በላይ የጁንታው ቁልፍ አመራሮች መደምሰሳቸው የሚገልጽ የብስራት ዜና ተሰምቷል። ከእነዚህም አመራሮች መካከል ጄኔራል ጻድቃን ገብረትንሳኤ፣ ጄኔራል ታደሰ ወረደ ወይም ወዲ ወረደ፣ ጄኔራል ዮሐንስ ወይም መዲድ፣ ጄኔራል ከበደ ሸሪፉ እንዲሁም ጄኔራል አብርሃ ድንኩልና ወዲ አባተ በወቅቱ ስብሰባ ላይ ከነበሩት አመራሮች መካከል ይገኙበታል። አመራሮቹ ለጥንቃቄ ሲሉ በአንድ ብዙም የማይጠረጠር ግቢ ውስጥ በአንድ ጠረጴዛ ዙሪያ ቁጭ ብለው ስብሰባ እያደረጉ ባሉበት ሁኔታ እርምጃ እየተወሰደባቸው በመሆኑ ከወዲ አባተ በስተቀር ሌሎቹ የተደመሰሱ መሆናቸውን የሚገልጽ መረጃ ተገኝቷል። በዚህም የተደናገጡት የጁንታ አመራሮች ጉዳዩ በህወሓት ደጋፊዎችና ታጣቂዎች ላይ ከፍተኛ የስነ ልቦና ጫና እንደሚፈጥር በመገንዘብ ጉዳዩ ለጊዜው በጥብቅ ሚስጥር በድብቅ ለመያዝ መወሰናቸውን የተገኘው መረጃ ይጠቁማል። በሌላ መረጃም በጎንደር ከተማ አስተዳደር የጸጥታ ምክር ቤት ያለውን ወቅታዊ ሁኔታ ግምት ውስጥ በማስገባት የጎንደር ከተማ የጸጥታ ምክር ቤት የሚከተሉትን ውሳኔዎች አስተላልፏል። አንደኛ፣ ከጸጥታ መዋቅሩ ውጭ በከተማችን በብሎክ አደረጃጀት አካባቢውን እንዲጠብቅ በተሰጠው ተራው ከተሰማራበት ውጭ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። ሁለተኛ፣ ከተፈቀደላቸው የጸጥታ አካላት ውጭ የተለያዩ የጸጥታ አካላት አልባሳት መልበስ የተከለከለ ነው። ሶስተኛ፣ ማህበረሰቡን የሚያውኩ አሉባልታዎች ወይም የሐሰት መረጃዎችን በተለያዩ ሚዲያዎች፣ በመጠጥ ቤቶች ወዘተ ማሰራጨት፣ ህዝቡን ማወዛገብ፣ ማስጨነቅ በጥብቅ የተከለከለ ነው። አራተኛ፣ በከተማችን የሚገኙ ተፈናቃዮች ከተሰጣቸው መጠለያ ካምፕ ውጭ በመንቀሳቀስ የተከለከለ ሲሆን ለገበያ፣ ለሕክምና፣ ለአንገብጋቢ ጉዳዮች፣ ለተለያዩ ስራዎች ከመጠለያ መውጣት ያለበት ተፈናቃይ በሚመለከታቸው የካምፕ አስተባባሪዎች፣ በክፍለ ከተማው የጸጥታ መዋቅር እውቅናና የመውጫ የመግቢያ ፍቃድ መለያ ካርድ ይዞ ተመዝግቦ ተፈቅዶለት የሚንቀሳቀስ ይሆናል። አምስተኛ፣ በተለያዩ አሉባልታዎች፣ ወሬዎችና ሰበብ በመፈለግ ለህዝቡ አገልግሎት የሚሰጡ እንደ ባንክ ቤቶች፣ ሱቆችና ሆቴሎች፣ የገበያ ማዕከሎችና የመሳሰሉትን መዝጋት የተከለከለ ነው። ስድስተኛ፣ ማንኛውም የግል ሆነ የመንግስት ተሽከርካሪ ለጸጥታ ስራ ሆነ ለዘመቻ የሰው ኃይል ለማንቀሳቀስ በሚመለከታቸው የዘመቻ መምሪያ ኮማንድ ፖስት ትብብር ሲጠየቅ የመተባበር ግዴታ አለበት። ላለመተባበር ተሽከርካሪውን የሚሸሽግ፣ የሚያሸሽ፣ ሆን ብሎ ተበላሸ በሚል ላለመተባበር ጥረት የሚያደርግ ተጠያቂና የጥፋት ኃይሎች ተባባሪ ተደርጎ ስለሚቆጠር ከዚህ አይነት ጥፋት በመጠበቅ ኃላፊነቱን መወጣት ይገባል። ሰባተኛ፣ ማንኛውም የቤት አከራይ ወይም አልጋ የሚከራይ ሆቴሎች፣ ፔንሲዮኖች ተከራዮቻቸውንና ተጠቃሚዎቻቸውን የመለየትና ማንነታቸውን የመለየት የታደሰ ሕጋዊ መታወቂያ ስለመኖራቸው የማረጋገጥ ግዴታና አስፈላጊውን መረጃ ይዞ ለጸጥታ አካላት ሪፖርት የማድረግ ኃላፊነት ግዴታ አለበት። ስምንተኛ፣ ማንኛውም ሰው ጸጉረ ልውጥ ሰው ሲያጋጥመው በቅርብ ለሚገኝ የጸጥታ አካል የመጠቆም ኃላፊነት አለበት። ዘጠነኛ፣ ከነሐሴ 27 2014 ዓ.ም ጀምሮ የቀበሌ መታወቂያ መስጠት የተከለከለ ሲሆን አስቸኳይ የሆነ ጉዳይ የገጠመው ለምሳሌ ለሕክምና መታወቂያ ቢያስፈልግ፣ ወደ ዩኒቨርሲቲ ለመሄድ ቢያስፈልግ፣ ወደ ውጭ ሀገር የሚያስፈልጉ ጉዞ ለመሳሰሉትን አስቸኳይ ጉዳዮች ከገጠሙትና መታወቂያ መስጠት ካስፈለገ የክፍለ ከተማው ዋና ስራ አስፈጻሚና የክፍለ ከተማው ሰላምና ደህንነት በጋራ በማየት መታወቂያ የመስጠት ፈቃድ ሊሰጡ ይችላሉ። አስረኛ፣ ማንኛውም የመንግስት የግል ታጣቂ አካባቢውን በብሎክ አደረጃጀት ውስጥ በመካተት በየደረጃው ያለ የጸጥታ አካላትን በሚሰጡት ስምሪት አካባቢውን የመጠበቅ ኃላፊነት ግዴታ አለበት። 11ኛ፣ አግባብነት የሌለው የዋጋ ንረት የሚፈጥሩ በሸቀጦች፣ በግብርና ምርቶች ላይ ተገቢ ያልሆነ ዋጋ ጨምሮ ህዝቡን ማሰቃየት በጥብቅ የተከለከለ ነው። 12ኛ፣ ከከተማው ውጭ ወደ ከተማ ለጸጥታ ስራ ሆነ የጦር መሳሪያ ይዞ ወደ ከተማው መግባት አስፈላጊ ለሆኑ ስራዎች የሚንቀሳቀስ ማንኛውም አካል ለስራ ከተላከለት አካባቢ ከሚመለከተው የጸጥታ አካል የይለፍ ደብዳቤና መታወቂያ መያዝ ግዴታ አለበት። 13ኛ፣ ወቅታዊ ሁኔታውን እንደ ምቹ ሁኔታ ተጠቅሞ በህገወጥ ግንባታ መሰማራት ከወራሪው ኃይል ያልተለየ ጥፋት ተደርጎ የሚወሰድ መሆኑና በመገንዘብ ከዚህም አይነት ጥፋት ማንኛውም ሰው ተጠብቆ መቆየት አለበት ተብሏል። 14ኛ፣ በጫት ቤቶች ተሰብስቦ መቃም፣ አሉባልታና ሽብር መንዛት የተከለከለ ነው። 15ኛ፣ ተገቢ ያልሆኑ ምክንያቶች የሌለው የቤት ኪራይ ጭማሪ ማድረግ በህዝቡ ላይ ሌላ ጫና መፍጠር በመሆኑ ከዚህ በፊት የከተማዋ ምክር ቤት የወሰነውን ውሳኔ በቤት ኪራይ ዋጋ መጨመር ክልከላው እንደተጠበቀ የሚቀጥል ይሆናል። በአጠቃላይ የጎንደር ህዝብ ወራሪ ኃይሉን ለመመከትና ለመደምሰስ በሚደረገው ዘመቻ ከመቼውም ጊዜ በላይ አንድ በመሆን በግንባር በመዝመት አካባቢውን በመጠበቅ በሎጂስቲክ በማሰባሰብ ህዝቦችን እንዲሳተፉ የጸጥታ ምክር ቤቱ ጥሪ እያቀረበ ከላይ የተዘረዘሩትን ውሳኔዎች ማንኛውም አካል የማክበርና ኃላፊነቱን የመወጣት ግዴታ ያለበት መሆኑንና ይህን ውሳኔ የማያከብር የጸጥታ መዋቅሩን አስፈላጊውን እርምጃ ሊወስድ እንደሚችል በአጽንኦት አሳውቋል። ውድ የብርሃን ሚዲያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። Subscribe በማድረግ የዜግነት ኃላፊነትዎን ይወጡ እያልኩ በዚሁ ተሰናበትኩ።